ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ጌማት አሰራር ነው። የዱባይ ጌማት ለጾም ለረመዳን የሚሆን ነው። አሰራሩን ተከታተሉኝ። በዚህ ሁለት ዱቄት በዚህ ኩባያ እንደምታዩት ይህንን የሚያክል ኩባያ ሁለት ዱቄት የፍርኖ ዱቄት አረኩኝ። ስኳር በትልቁ ሾርባ ማንኪያ አንድ፣ ሁለት፣ ሁለት እና ከግማሽ ማለት ነው። ደርበብ ያለው ሶስተኛው እንዳይበዛ፣ ያው እንደ መጠናችሁ ነው። ብዙ ስኳር የሚወድ አለ፣ ስኳር የማይወድ አለ። ከዚህ ማሳነስ ይቻላል። በመቀጠል እርሾ እናደርጋለን። በትልቁ የሾርባ ማንኪያ አንድ እና ትንሽ እንጨምራለን ማለት ነው። በመቀጠል ይሄኛው የበቆሎ ዱቄት corn flour እናደርጋለን። ያው የሾርባ ማንኪያ ነው የተጠቀምኩት። አንድ፣ ሁለት፣ ሁለት ከግማሽ የሾርባ ማንኪያ corn flour ማለት ነው፣ የበቆሎ ዱቄት። መቀጠል ይሄንን ወተት ኒዶ ወተት እናደርጋለን። አንድ የትልቁ ሾርባ ማንኪያ እናደርጋለን ማለት ነው ኒዶ ወተቱን። በመቀጠል ይሄንን የምታውቁት ትኖራላችሁ። ይሄኛው ዛፈራን ነው የሚባለው። አረብ ሀገራቶች ላይ አለ በብዛት ቡና ላይ ነው የሚጨመረው። ይህን ዛፈራን የሚያስፈልገው ዱቄቱ ነው። ግን ዱቄቱ ከሌለን ደግሞ እኔ ዱቄቱ ስለሌለኝ ዝም ብዬ ይሄንን አድርጌያለሁ ማለት ነው። በቀዝቃዛ ውሃም ሆነ በሙቅ ውሃ ውስጥ እንደዚህ ስታደርጉት ይሄ ከለሩ ቢጫ ይሆናል። የጌማቱ color ቢጫ እንዲሆን ያደርጋል ማለት ነው። የሚያምር ያደርገዋል። ትንሽዬ እንደምታዩት ብዛቱ ውስጡ ይታያል። ያው እንግዲህ ይህንን እናጠለዋለን። ያሳየዋችሁን ዘፈራን እናጠልና ትንሽዬ እናደርጋለን። እንደምታዩት ነው ብዛቱ የምናደርገው። በመቀጠል ለብ ያለ ውሃ ትንሽ ሞቅ ታደርጉታላችሁ። አንድ ኩባያ አንድ ኩባያ ከግማሽ ግማሽን ባይሆን የተወሰነ ብቻ እያያችሁ ትጨምራላችሁ፣ ውፍረቱን ማለት ነው። እንደዚህ እያደረግን እናቦካለን። እንደምታዩት በደንብ እሽት አድርጎ ማብካት። ያው እንደምታዩት ነው ውፍረቱን። መቅጠንም መወፈርም የለበትም።
ከለሩ እንግዲህ እንደምታዩት ቢጫ ሆኗል። አሁን አብኩተን ጨርሰናል። አንድ ላይ ስብስብ አድርገን ለ30 ደቂቃ ክድን እናደርገዋለን። ወደ ላይ ትንሽ ኩፍ ሲል ነው ከዛ በኋላ መጥበሱን የምንጀምረው ማለት ነው። መጥበስ ስንጀምር ደግሞ ተመልሼ እመጣለሁ። እስከዛ ለ30 ደቂቃ ኩፍ እስከሚል ቁጭ እናድርገው ማለት ነው። ያው እንደዚህ ይህን መልበስ አለበት ፕላስቲክ ነገሩን፣ ይሄንን ብቻ የሆነ ነገር መሸፈን አለበት ኩፍ እንዲል። እንደዚህ ተደርጎ 30 ደቂቃ ይቆያል ማለት ነው። ያው እንግዲህ እንደምታዩት እንደዚህ ሆኗል ማለት ነው። ሊጡ ቦክቶ ኩፍ ብሏል እንደምታዩት። ይኸው እንደምታዩት ዘይት አግላለሁ። ዘይት ካጋልን በኋላ በእጃችን ትንሽ ትንሽ እያደረግን ማድረግ ነው ማለት ነው። ዘይቱ ላይ ትንሽ ካላደረግን ስለ ንፍት ስለሚል በጣም ትልቅ ይሆናል። እንደምታዩት በጣም ትንሽዬ ነው ማድረግ ያለብን። ያው እንደምታዩት ራሱ ኩፍ ይላል ማለት ነው። ያው እዚህ ጋር ዘይት አለኝ። ሊጡን ስናደርግ እጃችንን ዘይት ውስጥ እየነከርን ነው መሆን ያለበት፣ ወይም ደግሞ በማንኪያም ከሆነ ማንኪያውን ዘይት ውስጥ እያደረግን። ያው እንደምታዩት እንደዚህ እያደረግን እንጠብሳለን። እንደዚህ እያደረግን ያው ከለሩ እንደዚህ ሲሆን እናወጣለን። ቀላ ሲል እንደዚህ እንደምታዩት ቀላ ሲል እያወጣን እንደምታዩት ይሄ እነዚህ በስለዋል ማለት ነው። እንደዚህ ሲሆን እናወጣለን። ከለሩ ይሄ ነው በቃ። እንግዲህ ሁሉንም አውጥቼ በድጋሚ እመለሳለሁ። ያው እንግዲህ እንደምታዩት ተሰርቶ አልቋል። ጌማቱ ጨርሰናል፣ አጠናቀናል ማለት ነው። ይሄን ይመስላል። ዘይቱ ምጥጥ እንዲያደርግልን ከስር napkin እናደርጋለን እና እንደምታዩት ነው እንግዲህ ከለሩም ልክ እንደዚህ ሆኖ ነው የሚወጣው። የሚያምር color ነው ማለት ነው። ይህን እንግዲህ እቃ ላይ አድርገን ማቅረብ ብቻ ነው የሚቀረው። እንደምትወዱት ተስፋ አደርጋለሁ። ይሄ ቪዲዮ ከተመቻችሁ like ማድረግ አትርሱ፣ share፣ comment እንዲሁም ደግሞ subscribe ማድረግ አትርሱ። ስለ ቪዲዮ ያላችሁ አስተያየት ከታች ጻፉልኝ፣ እመልሳለሁ። እስካሁን አብሬያችሁ የቆየሁት ነጻነት ነበርኩኝ። በቀጣይ ቪዲዮ እስክንገናኝ ቻው፣ መልካም ጊዜ።